የት ነው ተለጥፈሽ ቁጭ የምትይው? የት ነው ተለጥፈሽ ቁጭ የምትይው? ወደ ጠጋ ብለሽ ቁጭ አትይም? አንቺ ማሬ ውዴ እየተባባሉ ውሃ ይጠጣጣሉ። ፍቅር ያዥኝ ያዥኝ፣ የምር ያዥኝ። ሁለቱንም ይዤ በቀበቶ ለብልቤ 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 ሳለቃቸው ስሜቷን ማጣበቅ ይሄ አንተ ነው የምጠብቅላት ስሜቷን፣ ራሷ አትጠብቅም። እሷ የማን ጎፈሬ ታበጥራለች፣ አንተ የምትጠብቅላት ምንድነው? እሱ መታሪክ ፍቅር እየተባባሉ አጥሚትሽ ላይ እንደፈለጋቸው ሲጎማለሉ ዝም ብለሽ ታያለሽ። የምር 15 ሚሊዮን አልገባም። የምር ከ15 በታይ አይሰጥም እየተባለ እኮ ነው። የምር በደምብ tap tap አድርግ፣ አሪፍ ነው። የምር አሪፍ ነው። ይሄ ሰው ባለፈው ባስ ውስጥ የሆኑ ጅጅት ያሉ የሻገቱ ትልቅ ሰውዬ tap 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 እግዚአብሔርን ስልካቸውን አውጥተው በመነጽር እኮ ነው፣ ያው እንደዚህ በመነጽር tap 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 ሲያደርጉ አላገኘም።
ገንዘብ ነው።
ናፍ ነው። እኔ ደግሞ tap tap ማለት የምር ጥቅም አለው። አይታወቅም እንግዲህ ያው እንትን ሊል ይችላል፣ ሊያሳልፍልህ ይችላል፣ ወይ ሊያከስርህ ይችላል፣ ወይ ሊያሳልፍህ ይችላል። ራሱ ሊያሳልፍህ ይችላል እንጂ tap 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 ስታደርግ። ጫልቱ ምን እየሰራች ነው?
እኔማ ምግብ ነዋ። ምሳ እኮ እየደረሰ ነው።
አልጨረሽም?
ማኔ ነው ልጨርስ ነው።
አንቺ እንትኑን በደንብ ጠጪ ፍቅር፣ ሙቅሽን በደንብ ጠጪ።
ማማ እማ እኔ ቁጭ በይ።
ወይ
እንዲህ እስከ መቼ ቆመሽ? ከጠዋት ጀምሮ እንደቆምሽ እኮ ነው።
እሺ መጣሁ ልጨርስ ነው። መጣሁ ልጨርስ ነው።
ስም ተሳስተ ነው። ስም ተሳስተ ነው።
ተሳስተ ለምን ተሳሳተ?
አሁን ማማ ያልከው
ማማ ማለት መሳሳት ነው።
ፍቅር ሰሞኑን እነ ማዘር እዚህ ስለነበሩ ለምዶበት ነው። ማማ ማማ ሲል እኮ ነው። ማማ ወተት ይብላህና ቀልደዬ፣ እንዲህ አይነት ቀልድ አትቀልድ እስቲ በእናትህ። እ Okay ማማ ማማ መባሉን አምነሽበታል?
አዎ እንዴ።
መች ወልደሽው ነው?
አያስፈልገውም እኮ ምን ነካ?
መች ወልደሽው ነው ማማ ሲልሽ አዌት የምትይው?
ያው ሰሞኑን ወልጄው እኮ ነው እንዴ። የአንድ 3 ወር ነው።
እ
የአንድ 3 ወር ነው።
የኔ ልጅ መንካትሽ ነው?
ኧረ አይደለም፣ የ6 ወር ማለት ነው። ለካ ባሮክ የ3 ወር ነው።
እኔ ብቻ እግዚአብሔርን በጣም እያሳቃችሁኝ ነው። ሟሟ ይላታል፣ እሷ ደግሞ ዋዬ ማለቷ እኮ ነው።
እንዴ ሁሉም ነገር ከገረመ
ኧረ በስመ አብ።
ምኑ ገርሞ ነው አልገባኝ።
አንተ እንትን አትበል እዚህ።
ሁሉን ነገር ደግሞ አንተ አካብደህ አትችለውም። የምር አይ ውድዬ፣ የምር ነይ ቁጭ በይ በቃ ነይ።
ስራ የሰራች እኮ ነው። ስራ የሰራች ነው
እኮ እረፍትም ያስፈልጋታል። አረፍ ብትል ምን ችግር አለው?
ደከመኝ አለች
እንዴ? እስከምትል መጠበቅ አለብኝ እንዴ?
እና አጥሚቱን ጥላ ነው የምትመጣው?
ድካሟን አይቼ መረዳት እችላለሁ፣ መገመትም እችላለሁ እንደ አንድ ሰው።
አጥሚቱን ጥላ ነው ወይም አጥሚት እኮ ከማማሰያ ከእጁ ላይ ከተላቀቀ ቂጡ ላይ ነው ሄዶ የሚጣበቅልህ።
ለምን ከዚህ
ስለ አጥሚት ምንም አታውቅም እንዴ?
አውቃለሁ፣ በሽታ ይታወቃል። የሆነ
ለነገሩ አንተ ምን አጥሚት ታመጠምጣለህ? ዝም ብለህ እንትንን አቮካዶን ብላኝ። አንቺ መጣሁ የምትይው አጥሚቱን ጥለሽ እዛ ይረር
አይደለም። ቆይ
ልጁን ይዛ ቁጭ ብላ የለ እንደ እሷ አትሰራው።
አይ ማለት ለምን እንደፈለገኝ አላወኩም። እንዴ
ፍቅር እና የኔ ቁጭ በይ በቃ፣ እንዴ ቁጭ በይ በቃ። መጎዳትሽን ተረዳሁልሻ ነው እነሱ እንደነሱ ዝም እንድልሽ ነው።
በጣም ትቆራቆር የለ እንዴ በእናት
ማለት
መጎዳ
ምንድን ነው ግን ለአንተ የፈለገ?
ወይኔ እኔ እኮ አይ የምር ከጠዋት ጀምሮ እስቲ አስበሽዋል አንቺ?
አጥሚቱን የጥለሽ ነው የምትመጪው።
አይ እሄዳለሁ። ቆይ ለምን እንደፈለገኝ ልጠይቀው እኮ ነው የመጣሁት።
እዚህ ጋር አሁን እዚህ ከዛ ተነስተሽ እዚህ እስክትመጪ አያርም?
አያርም።
እንዴት ነው የማያረው? ሁሌ ታውቂ የለ እንዴ ከሰልም ይሁን ምንም ይዘሽ እንዲህ ስታማሲ እንትን የምትይው ለደቂቃ እንኳን ስታወሪ እንኳን አታቆሚ።
እሺ ቆይ አይቼው እመጣለሁ። ግን
ምንም
እሷ መምጣትሽ አይደለም የገረመኝ እኔ
እሺ
ፈቃር ሲልሽ ወይ እያልሽ መምጣትሽ ነው የገረመኝ።
እና ወይ ፍቅር ተብሎ ወይ የማይል ሰው አለ ስታስበው ምን ችግር አለ ወይ?
አንተ ማነች ፍቅር? የት ነው የተፋቀርከው?
ፍቅር ብዬ ጠራሁት አይደል?
የት እንዴ? ፍቅር ምናምን ለመባባል ምንድን ነው ያነሳሳ? እስቲ ያስረዳኝ።
ምንድን ነው ያነሳሳ?
አዎ ያነቃቃ ነገር
ስለሚመጥናት በቃ ፍቅር አልኳት።
ምኑ ነው ይመጥናት?
ችግሩ? ፍቅር የሚለው ስም እንዴ
ፍቅር እኮ እኔና እሷ የምንባባለው እኮ ነው። ፍቅር ማለት የሆነ ተፋቅረ ተጋብተ ከዛ ልጅ ወልደ ምናምን ፍቅር ስትባባል ችግር የለው። እዚህ ጋር አንተ የኔ ወንድም እሷ ደግሞ የእሷ ወንድም ማነው እህት፣ ከዛ ድጋሚ እዚህ ጋር ፍቅር ትባባላለህ። ምን ተገቢ ነው
ማለት ስሙ ለእሷ መጣኝ ከሆነ ፍቅር ብዬ ብጠራት ምን ችግር አለው?
መጣኝ አልመጣኝ አትበል። እዚህ ጋር ይመጥን የሚመጥን እንትን ይህን ምጥን ሽሮ እየበላች ጭራሽ በቃ ሌላ ሀሳብ ውስጥ ነው ያለው።
ማለት ምንም አላሰብክም ውዴ። ነይ ነይ፣ የምር እንዴ ልጅ
አንቺ ዝም ትያለሽ እንዴ? አንቺ ደግሞ ምንድነው እሱ መታሪክ ፍቅር እየተባባሉ አጥሚትሽ ላይ እንደፈለጋቸው ሲጎማለሉ ዝም ብለሽ ታያለሽ።
ውዴ አመሰግናለሁ። ቁጭ በቃ አሁንስ እንዴ በዚህ በኩል
አንቺ ማሬ ውዴ እየተባባሉ ውሃ ይጠጣጣሉ። ዝም ብለሽ ታያለሽ እንዴ አንቺ? ልጅ ማጥባቱ አይደለም ይኸውልሽ፣ ፍቅር ማሬ ምናምን ውሃ ሳይጠይቃት ውሃ ይዛለት መጣችና ማሬ እንካ እየጠጣ ምናምን አውራ።
ከተረዳችኝ ሳልነግራት ስሜት የምትረዳ
ምን እንደምትረዳ ምን
ይጠማዋል ብዬ ነው።
ምንድን ነው ስሚ
እንዴ? በቃ እኮ እንደዚህ ነው ማለት።
እኔ አይጠማኝም። ለእኔ አምጥተሻል። አምጥታ እዚህ ፍቅር እንትን ማሬ ይላታል። እንካ ጠጣበት ፍቅር። ሌላ እንትንም በይው ምግብ በኋላ ስንበላ ማለት ነው እንጀራው እንዳይቆርጥ ቀስ ብለህ ቁረስ በይው። እሱ ነው የቀረሽ። አይሰሙኝም እኮ ዝም ብዬ እኮ ነው ጉሮሮ የሚደርቀው። አይሰሙኝ ጭራሽ።
አንተ ትችለዋለህ።
ምንም የሚሰሙኝ እኮ ነገር እኮ የለም እኮ ዝም ብለህ እንጥሬ እስኪታይ እኔ ልጩህ እንጂ ማንም አይሰማኝም። ሲጀመር እዚህ ቤት ውስጥ ከአንቺውም ጭምር አትሰሚኝም። አንቺ እዚህ ዝም ብለሽ ታያቸዋለሽ። ሌላ ቀን ማሬ ፍቅሬ እንትኔ ሌላ deodorant ይበላት እስቲ የሆነ ሌላ ለየት ያለ ቃል።
ለምን ፍቅር ውዴም እያለ ለምንድን ነው deodorant ምናምን ልላት እንዴ? ስሜቷን አትጉዷት። በቃ ማለት እኔ እንዲከፋ
ስለምን ስሜት ነው የምታወራው? እዚህ እግር መሀል ገብቼ ነው በልምዝጊያ ምለመዝግ የምን ስሜት አትበለቃ። ቃሉ ራሱ ስሜት ምንድን ነው ስሜት? አሁን አንተ በዚህ ሁኔታ ስሜት የሚባለውን ነገር የምታውቀው የብርድ ስሜት ተሰማኝ፣ ሙቀት ስሜት ተሰማኝ፣ ትኩሳት፣ ራስ ምታት ወይ ደግሞ ሰላም ከሆንክ ደግሞ የደስታ ስሜት ተሰማ ምናምን ነው የሚባለው። ስሜቷን ማጣበቅ ይሄ አንተ ነው የምጠብቅላት ስሜቷ፣ ራሷ አትጠብቅም። እሷ የማን ጎፈሬ ታበጥራለች፣ አንተ የምትጠብቅላት ስሜቷ።
ቆይ ምን ችግር አለው እንዴ?
ማሪ ከአጥሚቱ ላይ እስኪ አንድ ትኩስ
ፍቅር ያዥኝ ያዥኝ፣ የምር ያዥኝ። ሁለቱንም ይዤ በቀበቶ ለብልቤ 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 ሳለቃቸው የሚሉትን ስሚ። ሲጀመር ቆይ ሲጀመር ይኸውልሽ የሚለው ስሚ፣ እኔ እየጮኩ ነው እንጥሌ እስኪታይ እጮኻለሁ።
አንዴ ላስረዳ።
እነሱ still ማሬ ፍቅሬ ወለላ ይባባላሉ። በኋላ።
የምር እገርፍሃለሁ። ስነ ስርዓት ሁለታችሁንም። ነይ አንቺ ሂጂ አጥሚቱ ጋር፣ አጥሚቱ ጋር ሂጂ፣ ቶሎ አጥሚቱ ጋር ሂጂ። እዚህ እንዳለ ልጥሽ።
ዮናስ፣ ኧረ ተው እናንተ፣ አንተ ቁጭ በል በቃ ፍቅር ነው።
አልልም። ለምንድነው ቁጭ የምለው? ምን መቀመጫ አለኝ እዚህ?
ቁጭ በል፣ ቀበቶ ይጎዳል። ቁጭ በል።
አንቺ እኔና አንቺ እኮ ራሱ እንደዚህ ተባብለን እኮ አናውቅም። ፍልጥ ወይ ሌላ ነገር ቃላት መጠራራት ችግር ቆረቆ እንዳይ ምናምን በላት እስቲ።
በቃ እንትን ነው።
ነይ ሁለታችሁም ለጥልጬ ለጥልጬ ነይ ነይ ቁጭ በይ ቁጭ በይ። ከዛ ነይ ቁጭ በይ ቁጭ በል ውረድ ና ቁጭ በል። ሁለታችሁም እዚህ ጋር ቁጭ በል ቁጭ በል ሂጂ ቁጭ በል ጠጋ በል።
እሺ እላለሁ እንዴ።
ቁጭ በል በቃ።
ቁጭ በል።
ማሪ ተረጋጊ እንጂ ምንም አይሆንም።
የት ነው ተለጥፈሽ ቁጭ የምትይው? የት ነው ተለጥፈሽ ቁጭ የምትይው? ወደ ጠጋ ብለሽ ቁጭ አትይም? ስልክ በመሀላቸው አራርቋቸው ስልኩን አንስታ ሄዳ እንደዚህ ተለጥፋ ቁጭ ያለ እዚህ በፊት እንደምትቀመጡ እዚህ ጋር ቁጫችን ጠጋ ብለሽ።
እሺ እንዴ ምን አደረኩኝ?
እኔ እኮ እሷ አንቺ ነሽ የምትጫወቺ። እኔ ምን አገባኝ? እኔ እንደፈለጋችሁ እዚህ ይላፉ፣ ከፈለጉ ይላፉ፣ ከፈለጉ ይናፉ። አያገባኝም። እኔ በቃ እንትን አትበይኝ። ወሬኛ አልቀመጥም።
ኑ በቃ።
በኋላ አንቺ ነሽ እዚህ አንድ ነገር ቢፈጠር በኋላ ቤተሰቦቻቸው ያዝኑብናል። እንዴ ነው የምነግርሽ። ደግሞ
ኑ በቃ ለማንኛውም ገባ ገባ በሉ ኑ።
ምን ትላለች?
ያስቀው ያሳቀው።
ነይ አንቺም ነይ አንተም ና ኑ የምር።
መጫወቻው እንኩኝ እኮ ምናሽ።
አዎ በጣም።
በዚህ ሰዓት ቡና ጠጪኝ እላታለሁ። እዚህ እንትን ጭራሽ እዚህ እንትን ትባባያለሽ፣ cheers ትባባያለሽ።
እየተቀረጻችሁ ነው የምር።
አሁን እጃቸውን እንደዚህ ይለጣጠፉልሻል። በኋላ መርፌና ክር።
አይደለም prank እያደረግን እኮ ነው የምር።
እንዲህ አይነት prank ይቺ ጠጋ ጠጋ እቃ ለማንሳት ነው ሲጀመር። አስባችሁበት ነው prank የምትሰሩት እናንተ እንዲህ አይነት ብቻ።